ውድ የኢትዮ ሜዳ ቤተሰቦች፣ ይህ የምርጥ ገጾች ዝግጅታችን ነው። በምርጥ ገጾች ዝግጅታችን በአምባሳደር ተስፋዬ አብዲ ከተጻፈው ያለፍንበት መንገድ መጽሐፍ የመረጥንላችሁን ታሪክ ዛሬም ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን፣ ዝግጅታችንን መከታተል ስትጀምሩ ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። በዚህ አይነት ሁኔታዎች እየበረቱ እያለ ስልጣኑን የተማመነውና ሁሉም ቦታ የያዘው አዲሱ የወዛደር ሊግ አመራር መንግሥቱ ኃይለማርያምን ለማስወገድ አዲስ የሊቀመንበሩን የውጭ ሀገር ጉብኝት ይገፋ ጀመረ። ቀደም ሲል መንግሥቱ ኃይለማርያም ኪዩባን እንዲጎበኙ በፊደል ካስትሮ መጋበዛቸው ስለሚታወቅ ግብዣውን እንዲቀበሉ መገፋፋት ተጀመረ። የኪዩባ ሰራዊት ለኢትዮጵያ ለከፈለው መሥዋዕትነት ውለታ ለመክፈልና ካስትሮንም ለማመስገን በመዘግየት ቅሬታ እንዳይፈጠር በአፋጣኝ በኪዩባ መገኘት አለባቸው የሚለውን የጉብኝት ፕሮግራም እውን እንዲሆን የሰደዳይት ሊግ መሪዎች ያጣድፉ ገቡ። በእርግጥም ፕሬዝዳንት ካስትሮና የኪዩባ ሰራዊት ለኢትዮጵያ ያደረጉት ድጋፍ ወደር የሚገኝለት አልነበረምና በአካል ተገኝቶ የኢትዮጵያን ሕዝብ ምስጋና ማቅረብ የተገባ ነበረ። ይህንን ተጨባጭ ምክንያት ተንተርሰው ነበረ ሰዎቹ ከዚህ ጉብኝት ጀርባ ምን እንደታቀደ ባላወቁት ሊቀመንበር ላይ ከፍተኛ ጫና ያበዙባቸው። ደግሞም ራሳቸው ሊቀመንበሩም ቢሆኑ ወደ ወዳጃቸው ሀገር ወደ ኪዩባ የመሄድን የጉብኝት ዕቅድ አስፈላጊነት አምነውበታል። ይህንን ጉብኝት ለማድረግ ሲወስኑ ያለውን ችግር ይወቁት እንጂ ከበስተጀርባው የተሴረ ተንኮል ስለመኖሩም ሆነ ሊጎቹ በደረሱበት አቅም ለመንግሥት የሚያሰጋ ደረጃ ስጋት ይኖራል ብለው አላመኑም። በወዝሊግ በኩል የተፈጠረው ስጋት በግለሰቦች ብቻ የሚደረግ ነው ብለው የሰሙት ሁሉ ገና እስኪዋሃዳቸው የከፋ አይሆንም በሚል ደምድመው ነበረ። የወዝሊግ አመራርም ምንም ያልተፈጠረ ለማስመሰል በጣም እየተቀራረባቸው የስጋት ደብዛ እንደሌለ ማስመሰሉን ቀጥሎበት ነበረ። እናም በታሰበው መሠረት ፕሬዝዳንት መንግሥቱ ኃይለማርያም የኩባ ጉብኝታቸውን ለመፈጸም ሄዱ። ከዚህ ሁሉ በስተጀርባ ያለው ጉድ ደግሞ በሚቀጥለው መልክ ተዘጋጅቶ ነበረ። ኮሎኔል ተስፋዬ ወልደ ሥላሴና የደህንነቱ ኃላፊዎች እንዲሁም የደርጉ የደህንነት ተጠሪ ተካ ቱሉ ከሊቀመንበሩ በተሰጣቸው ገለጻ መሠረት ስለ ሁኔታው ክትትል ሲያደርጉ የወዛደር ሊግ አመራር አባላት የሰደድ ሰርጎ ገብ አባሎቻቸውን በማስተባበር መንግሥቱ ኃይለማርያም ወደ ኩባ ጉብኝት ለማድረግ እንደወጡ በዚያው ለማስቀረትና ከተመለሱም ከአየር መንገድ እስከ ቤተ መንግሥት ባለው ጉዞ ውስጥ ሊያጠናቅቋቸው 2500 የሚሆን የወዛደር ሊግ ኃይል አደራጅተው ዝግጅት ማድረጋቸውን ደረስንበት አሉ። በዚህ ምስጢራዊነት በተሞላው ዝግጅት የወዛደር ሊግ አመራር ውስብስብ ነገሮችን በሴራ ተብትቦ በመጨረሻም የደረሰበት ደረጃ ይሄንን ይመስል ነበረ። ኃይል አሰልፈው ስልጣን እንይዛለን ብለው የሚዘጋጁ ሰዎች ለቀበሌ ኃይሎቻቸውንና ለሌላው ሁሉ ስውር መመሪያ ሰጥተዋል። እነሱ ይሄንን ሲያደርጉ በሀገር ውስጥ አብዮቱን ለመጠበቅ የተሰለፈ የተለያየ የውጭ ኃይል ነበረ። አንደኛው በሶቪየቱ ጀነራል ፔትሮቭና የፖለቲካ ኃላፊያቸው የሚመራ ብዙ ኃይል ያለው የሶቪየት አማካሪና ባለሙያ ጦር፣ ሁለተኛው በጀነራል ኦቹዋና የፖለቲካ አቻቸው ሲስቶ ባቲስታ ሳንታና ይመራ የነበረ 35,000 ገደማ የሚሆን አዲስ አበባና በአካባቢው ያለ የኩባ ልዩ ጦር፣ ከዚህም ውስጥ 15,000 ያህል የሚሆን አዲስ አበባንና አካባቢውን ቤተ መንግሥቱን ጭምር የሚጠብቅ፣ ሦስተኛው በየመናዊው ጀነራል የሚመራ 2000 የሚሆን የማጓጓዣ ሄሊኮፕተር፣ እግረኛ፣ የጥበቃና የመድፈኛ ኃይል አዛዦቻቸው ጊዮን ሆቴል ይኖሩ የነበሩ ናቸው።
እነዚህ በኢትዮጵያ ይንቀሳቀሱ የነበሩትና ዘመናዊ መሳሪያ የታጠቁት በሶቪየት የሚመሩ የሶሻሊስት አገር ኃይሎች በራሳቸው የስለላ ድርጅቶች ጥናት አድርገው ከቻይና ይወግናል ብለው ያመኑት የወዛደር ሊግ ስልጣኑን ከሊቀመንበር መንግስቱ ቀምቶ ለመያዝ ፍጻሜ ላይ እንደደረሰ ሰልለው ስጋት ተፈጥሮባቸው ነበረ። ይህንንም ስለፈሩ በበኩላቸው ከእነሱ ጋር ይሰለፋል፣ ዓላማቸውንም ያራምዳል ብለው የሚያምኑትና ከአብዮቱ መድረክ የተባረረውን መኢሶንንና በሀገር የቀረውን የመኢሶን ቅሪት ከወደቀበት በማንሳት ወደ ስልጣን ለማምጣት አቅደው ተንቀሳቀሱ። የፕሬዝዳንት መንግስቱ ኃይለማርያምን የኩባ ጉዞ ስጋት እንደሌለበትም በማሳመን ጉዞው እንዲደረግ በዋናነት ከኤምባሲዎቻቸው ጋር የገፋፉትና የመኢሶንን መንግስት መልሶ ለማምጣት ያቀዱት ዋናዎቹ እኚህ የውጭ ኃይሎች ጭምር ነበሩ። ሊቀመንበሩ ስልጣናቸውን በወዛደር ሊግ የበላይነት ያዳከሙና አብቅተው ክብደት የሌላቸው ናቸው ሲሉም ተንብየው ደምድመዋል። በዚህ አይነት የወዛደር ሊግ ወገንና የመኢሶንን ቡድን በድብቅ ያቀፈው የውጭ ኃይል ግብግብ ተጀመረ። እንደሰማነው የሶሻሊስቱ ሀገሮች በሚስጥር ባደረጉት ዝግጅት የመኢሶኑን መሪ ዶክተር ነገደ ጎበዜን በየመን ልብስ ሸፋፍነውና አረብ አስመስለው የተበጣጠሰውን የመኢሶን መሠረት እንዲቀጣጥልና አገር ውስጥ ተመሳስሎ የቀረውን በማያያዝ እንዲያገለግላቸው አዲስ አበባ ያስገቡታል። ይህ የመኢሶን ደባ የተጋለጠው በስውር የሚሠራ የሻለቃ ማዕረግ ያለው የአየር መንገድ የደህንነት ኃላፊ ከአውሮፕላን የሚወርዱ መንገደኞችን በማጣራት የአዘቦት ሥራው ላይ እንዳለ በየመናዊ ሰው አለባበስ ወደ ሀገር የሚገባ በደንብ የሚያውቀውን ሰው ማየቱ ነበረ። በዚህም እጅግ በመገረም "እንዴ ዶክተር ነገደ፣ እንዲህ ተሸፋፍነህ የመጣኸው ለምንድን ነው?" ሲል ይጠይቀዋል። ዶክተሩም "ለልዩ ስብሰባ ተዘጋጅቼ እንድጠባበቅ ሊቀመንበሩ ጠርተውኝ ስለሆነ አመጣጤ ሚስጥር ነው፣ ማንም ማወቅ የለበትም" ብሎ ሊያደናግረው ይሞክራል። ሻለቃው የደህንነት ኃላፊ ስለ ሁኔታው ወደ በላይ አዛዦቹ ደውሎ የማጣራት ዕድል ከማግኘቱ በፊትም በ VIP ልዩ ማለፊያው ደባብቀው ሊያስወጡት የገቡ ዲፕሎማቶች አጅበውት ውስጥ ድረስ የመግባት ፍቃድ ባለው መኪናቸው አሳፍረውት እብስ ይላሉ። የአየር ማረፊያው የደህንነት ኃላፊ ሁኔታውን ለደህንነት ሚኒስትሩ ተስፋዬ ወዲያው ሪፖርት ስላደረገ ዶክተር ነገደን የያዘውን መኪና ደህንነቶች ለይተው መከታተል ጀመሩ። በጊዜው አገሩን ለሚመራው ጠቅላይ ሚኒስትር ፍቅረ ሥላሴ ጉዳዩ ተነገረው። የደህንነት ክፍሉ በሚያደርገው ክትትል ዲፕሎማቶቹ ዶክተር ነገደን የት እንደወሰዱት ያረጋግጡና የተደበቀበት ይከበብ ብሎ ያዛል። መኪናው ኪዩባ ኤምባሲ ስለገባ ኤምባሲው ተከቦ ያላቋረጠ እይታና ጥበቃ ስር እንዲውልና የሚገባና የሚወጣ መኪና ቁጥጥር እንዲደረግበት ይታዘዛል። ፍቅረ ሥላሴም የወዛደር ሊግን አመራር አባላት በአስቸኳይ ሥራ ሳቢያ በማሰማራት እንዳይገናኙ በማድረግ በደህንነት እይታ ስር እንዲሆኑ ያደርጋል። ያዘጋጁትም ኃይል በስውር በያለበት እንዲከበብ ይደረግና ምንም አይነት እርምጃ ለመውሰድ የማይችል ምክን ኃይል ያደርጉታል። የኩባ ኤምባሲ መከበቡን ዲፕሎማቶቹ ስለተረዱ ሁኔታውን ለሀገራቸው መንግሥት ያስታውቃሉ። ፍቅረ ሥላሴም ሁኔታውን በቁጥጥር ስር እንዳዋለ ኩባ ደውሎ የሆነውንና የወሰደውን እርምጃ ለሊቀመንበሩ አስረዳ። በእርግጥ የተፈጠረው ጉዳይ ከሀገራት ዲፕሎማሲያዊ ግንኙነት አኳያ ሲታይ የዋዛ ተደርጎ አልተወሰደም። መንግስቱ ስለተፈጠረው ሁኔታ ሲገነዘቡ በእሳቸውና በወዳጃቸው በካስትሮ መካከል መፋጠጥ ሊመጣ ሆነ። ሊቀመንበሩና ፍቅረ ሥላሴ ስለ ሁኔታው ሲነጋገሩ በርካታ የሶሻሊስቱ መንግስታት ወታደራዊ ኃይል በተሰለፈባት ኢትዮጵያና በተለይም የእነዚህ ሀገሮች ጦር አዲስ አበባን ወጥሮ ይዞ እያለ የሊቀመንበሩ ከካስትሮ ጋር መቃቃር ምንም እንደማይረዳ ተመልክተዋል። ይሄም ሆኖ ሊቀመንበሩና ፍቅረ ሥላሴ ሁሉ ነገር በቁጥጥር ስር መሆኑንና ከሀገሮቹ ጋር ግጭት የበለጠ ችግር ማካረር ስለሚሆን በእርጋታና በብልሃት ይዞ መነጋገሩ አማራጭ መሆኑን ተነጋገሩ። በዚሁ ሊቀመንበሩ ከካስትሮ ጋር ያለ ጥርጥር ወደ ጋራ ዓላማ ማምራት የሚችሉ መሆኑን አረጋገጡ። በሀገር የተሞከረውም ደባና የሥልጣን እሽቅድምድም መገታቱን አስረዱ። ሥልጣናቸው ያልተዳከመ መሆኑንም አሳምነውና ኩባኖቹና ሌሎቹም በመስመራቸው አረጋግጠው ወዳጅነቱን በማሻሻሉ ተማመኑ። አንዣቦ የነበረው አስጊ ችግር በቀላሉ ተፈታ። መንግሥቱ ኃይለማርያምም ፕሬዝዳንት ካስትሮን በአራተኛው የኢትዮጵያ አብዮት በዓል ላይ እንዲገኙ ቀደም ሲል ተይዞ የነበረው ፕሮግራም ተፋጥኖ ይቀጥል ዘንድ ዳግም ጥሪ አቀረቡ። ይሄም የመንግሥታቸውን ጥንካሬና ደጋፊም መኖር እንደሚያበስር ተማመኑ። ዶክተር ነገደን ያስገቡት አገሮችም ተገልብጠውና ሊቀመንበሩ ከኩባ ሳይወጡ ዶክተር ነገደም በሰላም ከኢትዮጵያ እንዲወጡ ስምምነት ተደረገ። የመንግስታት ቅድሚያ ዘላቂ ጥቅማቸው መሆኑን ከምንም በላይ ያሳየና አንድ ሀገር ጥንካሬ ከሌለው ወዳጅ ከተባለ ሀገር እንኳ ምን እንደሚመጣበት አፍ አውጥቶ የተናገረ የዲፕሎማሲ መገለባበጥ ነበር የተፈጸመው። ከዚህ ጋር ተያይዞ አራተኛው የአብዮቱ በዓል እስከሚያልፍ ድረስ ነገሮችን በጥንቃቄ በመያዝ የወዛደር ሊግና የከሸፈው የመኢሶንን ዳግም መሞሸር ጉዳይ ርጭ እንዲል ተወሰነ። የኢሰፓኮ ምስረታና የተፈጠረው ጸብ። አገሪቱ እስከዚያ በተጓዘችበት ጉዞና በተለይም ሊቀመንበሩ በሚመሩት መንግሥት ውስጥ አዘውትሮ አሳሳቢ የሆኑ ሽንቁሮች ደጋግመው መፈጠራቸው የተለመደ ሆነ። ሁኔታዎችን ለመለዋወጥ እንዲቻልና አገሪቱን ከውድቀት ለማትረፍ በሊቀመንበሩ ሰብሳቢነት አዲስ የሰደድ ድርጅታዊ አመራር ሊኖር እንደሚገባ ተወሰነ። በጥቅሉም ውስጡ ተቦርቡሮ የተዳከመው ሰደድ በአዲስ መልክ ተሐድሶ ማድረግ እንደሚኖርበት ሳይታለም የተፈታ መሆኑ በግልጽ ታወቀ። ስለዚህም በፍቅረ ሥላሴ የሚመራና ታምራት ፈረደ፣ ለገሰ አስፋው፣ እኔና ደስታ ታደሰ አባል የሆንበት የሰደድ አዲስ አመራር ኮሚቴ ተጠሪነቱ ለሊቀመንበሩ ሆኖ ዋናው ተግባሩ ወደ ኢሰፓኮ የሚደረገውን ሽግግር እንዲያዘጋጅ ተመሰረተ። የከተማ ልማትና ቤቶች የደርግ ተወካይ በጋሻው አታላይና የትራንስፖርትና መገናኛ ሚኒስቴር የደርግ ተወካይ ደምሰው ካሳዬ አዲሱን ኮሚቴ ለሥራው የሚያስፈልገውን ሁሉ በማሟላት እንዲያግዙ ታዘዙ። እውነተኛው የአብዮታዊ ሰደድ ስፍራ የተረጋገጠበት የኢሰፓኮን ምስረታ መሠረት እንድናካሂድም ኃላፊነት ተሰጠን። የሚያስፈልገውን አደረጃጀትም በትክክል ከሦስቱ ድርጅቶች ማሌሬድ፣ የወዛደር ሊግና አብዮታዊ ሰደድ ሚዛናዊ በሆነ ውክልና በማዋቀር በውህደት ለኢሰፓኮ መሠረት እንድናበጅ ተወሰነ። ታምራት የፕሮፓጋንዳና ጠቅላላውን የፕሬስ ሥራና ኤሪክ የተባለው የሕዝብ ድርጅቱ የማስታወቂያ ክፍል ይሠራው የነበረውን የማስታወቂያና ግንኙነት ሥራ ጭምር እንዲመራው፣ ለገሰ በማኅበረሰብ ውስጥ የተቋቋመውን የፖለቲካ ሂደትና አደረጃጀት እንዲመራው፣ ደስታ የጌታቸው አግዴ ቦታ የነበረውን የሕዝብ ድርጅት ጽሕፈት ቤትና ሐሳዊ የሆነውን የሰደድ ቦታን ተክቶ በትክክል የሰደድን አመራር እንዲያረጋግጥ፣ እኔ ወትሮም የምመራውን የሰራዊቱን አጠቃላይ ፖለቲካዊ አመራርን እንድቀጥልበት ሆኖ በተለይም መሪዎችና ወሳኝ የጦር አባላት በድርጅት መታቀፋቸውንና ለኢሰፓኮ መሠረት የሚሆኑትን በመምረጥ እንዳዘጋጅ፣ ፍቅረ ሥላሴ የዋና ጸሐፊነቱን ተግባር ለጊዜው አቋርጦ የአዲሱን ኮሚቴ ሥራና የኢሰፓኮን መሠረት ማበጀት ከፍተኛ ትኩረት በመስጠት አዲሱን አካል እንዲመራ፣ ሊቀመንበሩ በበኩላቸው ከሀገር መምራት ተግባራቸው ጎን ሰደድ ውስጥ ሰርጎ የገቡትን አመራሮች ጉዳይ እንዲያጣሩና በየዕለቱ ከፍቅረ ሥላሴ ጋር በመገናኘት የኢሰፓኮ መሠረተ ሁኔታዎችን ሂደት እንዲከታተሉ ተወሰነ። የአዲሱ አደረጃጀት አመራር ጦር ኃይሎች ሆስፒታል ጀርባ ሳውዲ ኤምባሲ ጎን በግንብ ተሸፍኖ ያለውን ስፍራ ጫካ የሚል ስያሜ ተሰጥቶት ዋና ቢሮ አድርጎ ማንም በማያገኘውና ሥራውን በማያውክበት ገለል ያለ ስፍራ እንዲሠራ ሁኔታዎች ተመቻቹ። ተጨማሪ ሁለት የፕሮፓጋንዳ ቢሮና የጽሕፈት ሥራ ቢሮዎች ቦሌና ልደታ ተከፈቱ። 3 ዋና ጸሐፊዎች፣ 50 የሚሆኑ በፈረቃ የሚለዋወጡ ሥራ አቀነባባሪዎች፣ ሥራው ሌትና ቀን ስለሚሠራ ቋሚ የምግብ ባለሙያ አቶ ጸጋዬን ምስረታውን ስንጨርስ የኢሰፓኮ ምግብ ቤት ኃላፊ የሆነውን ተቋሙን የሚጠብቁ ወታደሮች፣ የመጓጓዣ ተሽከርካሪዎችና አስፈላጊ ቁሳቁሶችም ተዘጋጁ። እንዲሁም ለአባልነት፣ ለእጩ አባልነትና ለመንግሥት ባለሥልጣንነት የሚቀርቡትን ማዘጋጀትና ከኮሚቴ አባላት የሚቀርበውንም አጣርቼ የኮሚቴው ጸሐፊ የሆነው ጓድ ታምራት አጠቃለሁ ለኮሚቴው ስብሰባ አይቶ እንዲያቀርበው የማዘጋጀው እኔ ሆንኩኝ። ይሄም ሥራ ወደ እኔ የተገፋው የጦሩ ፖለቲካ ቢሮ በአቅራቢያው ስለነበረና ብዙ ለሚስጥር ሥራ ብቃት ያላቸው ረዳቶች ስለነበሩኝና የሚመረጡ ሰዎች ወሬ ቀድሞ እንዳይወጣ ነው ተባለ። ቅድሚያ የተባሉትን ክፍለ ሀገራት እንዳጠናቀቅን በኤርትራ ያለው የሀገሩን 3 እጅ የሆነውን ሰራዊት የያዘ አመራር በድርጅታዊ ደባ እንዳይታመስ በአስቸኳይ እንድናዘጋጅ ተወሰነ። ከዋናው መሪ ሌተናል ጀነራል ተስፋዬ ገብረ ኪዳን ጀምሮ እስከ ታች ድረስ ከማን ጋር እንደተሰለፉ አቋማቸውን እያጣራን የሚመጥኑትን ገምግመንና ለኢሰፓኮ አባልነት በማዘጋጀት ፎርም አስሞልተን እንድንመለስ ታዘዝን። ይህ ከሆነ በኋላ ኮሚቴው የቀረበለትን መልሶ ያጣራና ለሊቀመንበሩ ተላልፎ ለአባላቱ የሙሉ ወይንም እጩ አባልነት የሚቀርቡ ይዘጋጃል ተብሎ ተወሰነ። በቀደመው ሳምንታት በተመሳሳይ ሁኔታ ስጋት ታይቶባቸዋል በተባሉ ክፍለ ሀገራት በመዘዋወር የሚመጥኑትን አጣርተን ፎርም አስሞልተን በሌሎች ስፍራዎችም አቋማቸውን ያጣራነውን የፖለቲካ ኃላፊዎች ለተመሳሳይ ሥራ አሰማርተናል። ለኤርትራው ሥራ የተመደብነው የዋናው አመራር ኮሚቴ አባላት በዋናው የአመራር ኮሚቴ ውስጥ ተፈጥሮ የነበረው የወቅታዊ አቋም ልዩነት እንዳለ ሳይፈታ ነበረ። ጓድ ለገሰ አስፋውና እኔ በኮሚቴው ተጻራሪ ወገን ተለያይተን አቋም የያዝን ነበርን። ያለመስማማቱ መንስኤ የወዛደር ሊግና የማልሬድ አባላት የሆኑትን ለኢሰፓኮ አባልነት በመገምገም ተመልምለው ፎርም ይምሉ ወይንስ አይምሉ የሚለው ግልጽ መመሪያ የተሰጠበት ጉዳይ ነበረ። ደስታና ለገሰ ከፍቅረ ሥላሴ ጋር በዚህ ጉዳይ ብዙ ተዳርሰዋል። ከመነሻው ለዋናው ኮሚቴያችን የተሰጠው የሦስቱ ድርጅታዊ ልዩነት በኢሰፓኮነት የውህደት አስፈላጊነት የድርጅታዊ ጎጆ እንዲፈርስ ሊቀመንበሩ ባሉበት የተስማማንበትን መመሪያ በመጣሳቸውና አብዮታዊ ሰደድን ብቻ የኢሰፓኮ መሠረት እናደርጋለን ብለው ስለተሳሳቱ ሐሳባችን ተለያይቶ በክፍለ ሀገር ጉዞም ብዙ ችግር ተፈጥሮ ሊቀመንበሩ ጋር ቀርበን ግልጽ አቋም ያስፈልጋል በሚል ዕቅድ ላይ ሳለን ሥራ ስለበዛባቸው ፍቅረ ሥላሴ ከሊቀመንበሩ ጋር የተስማሙበትን ሦስቱን ድርጅቶች ያቀፈ አቋም እንዲካሄድ መመሪያ ሰጥቶ በአሰራር አስገዳጅነት ወደ አስመራ በአስቸኳይ አብረን ሄድን። ለኢሰፓኮ የሚመጥኑትን አጣርቶ ለመመልመል እኛው ራሳችን ሳንግባባና የጠራ አቋም ሳንይዝ ነበረ እንደገና ወደ ሥራ ይገባንበት። ከአዲሱ የኮሚቴ ኃላፊነታችን ባሻገር ለገሰ የደርጉ የፖለቲካ ጉዳይ ኃላፊ በመሆኑ የሰራዊቱን ፖለቲካዊ አደረጃጀት ይመለከተዋል። እኔ ደግሞ የሰራዊቱ ዋና ኮሚሳርና የፖለቲካ ኃላፊ በመሆኔ ጉዳዩ በቀጥታ ስለሚመለከተኝ ከእሱ ጋር ተግባሩን እንድፈጽም ነበር የታዘዘው። በአዲሱ ኃላፊነታችን እንድንፈጽመው የተላክነው ተግባር በሊቀመንበሩና በዋና ጸሐፊው የተላለፈለት ጀነራል ተስፋዬ ገብረ ኪዳን የሥራቸው ጠባይ ያመቻቸውን የጦሩ ዋና ኃላፊዎች በቅድሚያ አስመራ ቤተ መንግሥት ሰብስቦ ጠበቁን። የቀሩትን በየተራ እንዲመጡ በማድረግና ርቀት ያሉትን የግዳጁ ክብደት እንደፈቀደ በሄሊኮፕተርና ባመቸ መጓጓዣ በማምጣት በተቻለ ፍጥነት የኮሚሽኑን መመስረት መሠረት በማፋጠን ልናጠናቅቅ ታቀደ። ከጓድ ለገሰ ጋር ሁለት የመምሪያው አባላት ከቢሮው አብረው መጥተዋል። በእኔ በኩል ደግሞ በጣም አስተማማኙንና የሰራዊቱን ፖለቲካ አደረጃጀት በቅርብ አብሮኝ ይሠራ የነበረውንና ጋሞጎፋ ክፍለ ሀገር የፖለቲካ ተጠሪነት ተዛውሮ የሄደውን ጓድ ሻምበል አሳየ ብርሃኑንና አንድ የሚረዳኝ ጸሐፊ አብረውኝ እንዲጓዙ ከሰብሳቢያችን አስፈቅጃለሁ። ለተጨማሪ እርዳታ ከአስመራ ፖለቲካ ኃላፊዎች መካከል በጥሩ ቁመና የተገኙ ተገምግመው እንዲረዱን እንድናደርግ ተወስኗል። ጓድ አሳየ ብርሃኑ በጓድ ለገሰ በተሰነዘረበት ክስ በቅርቡ ተገምግሞና አቋሙ ተጣርቶ ሂስ ሳያስፈልገው በጥራት መወጣቱ ነበረ። የነገሩ መነሻ የሆነው ከኔ ጋር በመተማመንና ተቀራርቦ በመስራት ድንቅ የፖለቲካ አደረጃጀት ተግባር መፈጸሙ የፈጠረው ስጋት ነበረ። የአየር ኃይል የፖለቲካ ኃላፊና ድንቅ የፖለቲካ መሪ የሆነውን ወንድሙ ሮቢን ለብሔራዊ ወጣቶች ድርጅት ጉዳይ ወሰዱት። ብርጋዴር ጀነራል ገብረ መስቀል አዝብጤን በመውሰድ የማዕከላዊ እዝ ፖለቲካ መምሪያ ራሱን እንዲችል እንፈልጋለን አሉ። ቀጥለውም ኮሎኔል ክብረት ጎንጤን የደቡብ እዝ ራሱን የቻለ ይሆናል ብለው ወሰዱት። ከዚያም ብርጋዴር ጀነራል ፈለቀ እሸቴን ለፖለቲካ ትምህርት እንድልከው አዘዙ። ሻምበል ከበደ ዓለሙን የባሕር ኃይሉን ኮማንደር ነጋሽን አንስተው ባህር ኃይሉን ራሱን የቻለ አድርገው ከኔ ኃላፊነት በመነጠል ኃላፊ አድርገው መደቡት። ሻምበል ወንድሙ ዓለሙን አዛውረው ፖሊስ ራሱን የቻለ ይሆናል ብለው ገነጠሉ። የሕዝብ ደህንነትን የኔ ረዳት የነበረው ጌታቸው ጥላሁን እንዲይዘው አደረጉ። በውጪ ክፍላተ ሀገራት የነበሩትንም እንደዚሁ ገንጥለው ሁሉንም ተጠሪነታቸው በቀጥታ ለደርጉ የፖለቲካ ኃላፊ ብቻ እንዲሆን አደረጉ። ከዚያም ሦስት የደርግ አባላት በምትኩ ለይስሙላ በእኔ ኃላፊነት ስር ተመደቡ። በዓላማ ጽናትና በወንድማዊ ፍቅር አብረውኝ ከሚሰሩት አንዱ አሳየ ብርሃኑን መጀመሪያ ወደ ሸዋ ክፍለ ሀገር የፖለቲካ ተጠሪነት፣ ቀጥሎም ጋሞ ጎፋ ፖለቲካ ተጠሪነትና በኋላም የኤርትራ ድርጅት ጉዳይ ኃላፊ በመሆን ዶክተር ተፈራ ወንዴ ጋር እንዲሠራና ደርግ ከመውደቁ በፊትም የጎጃም የኢሰፓ ተጠሪ አድርገውት መደቡት። ሞላ ዘገየን ቀድሞም ከነበረበት የደርግ የፖለቲካ መምሪያ ገፍተውት እኔ ዘንድ በፖለቲካ ተግባር ጥቂት ቆይቶ ከዚያም የአየር መንገዱ የፖለቲካ ኃላፊ እንዲሆንና በመጨረሻም የመኢሰማ የፖለቲካ ኃላፊ እንዲሆን መደቡት። የትም ቢመድቡና ቢገነጣጥሉንም በያለንበት ሆነን እንደፈለጉት ልባችን አልተለያየም። ሞላ ዘገየ ይሄ ሁኔታ ስላልጣመው ቆየት ብሎ ወደ እንግሊዝ ሀገር የትምህርት ዕድል አግኝቶ በመሄድ ትምህርት ቀጠለ። ከአቋሙ ፍንክች የማይለው ሞላ በራስ በመተማመንና መሠረቱን በማጽናት ተለማማጭነትን አልቀበል አለ። በተለይም የወንድሙ ሮቢን፣ ፋይሳል የሱፍን፣ ገስጥ ተጫኔን፣ የሞላ ዘገየ፣ የአሳየ ብርሃኑና በርካቶችን ከኔ ጋር ያላቸውን ግንኙነት ምንም ማለያየት አስቸገራቸው። በዚህ ሁኔታ እንዳለን የሰደዳይት ሊጉ ክስተት ስለመጣ በሐሰት ሞላና አሳየን በሁለት መለዮ አጥላቂነት ወነጀሏቸው። በዚህ ጊዜ በፍቅረ ሥላሴ መሪነት የድርጅቶች ውህደት አሸጋጋሪ ኮሚቴ እኔም አባል የሆንኩበት ሥራ ጀምሮ ነበረ። ለገሰ አሳየን ጋሞጎፋን የሰደዳይት ሊግ ክፍለ ሀገር አደረገው በማለት ይከሰዋል። አሳየን በአስቸኳይ ሊቀመንበሩ ጋር እንዲቀርብ ይጠሩትና ከመነሳቱ በፊት ደውሎ ይነግረኛል። እኔም ታምራት ፈረደን አነጋግሬው በዚያን ደረጃ የተከሰሰው ሰው ጉዳይ ሁላችንም የኮሚቴ አባል ባለንበት እንዲያናግሩት ሊቀመንበሩን እንዲጠይቅ አደረግኩኝ። አሳዬ ሲጓዝ አድሮ ረፋዱ ላይ ኮሚቴው ፊት ቀረበ። የኮሚቴ አባላት አብላጫዎቻችን ስለ አሳዬ አስረድተንና ከጎኑ ቆመን የተከሰሰበት ደባ ከሸፈ። በስተመጨረሻም ኢህአዴግ ወደ አዲስ አበባ ሲገሰግስ ራሳቸውን ሀገር አስትቶ ያስወጣቸውን ችግር አሳየን ኢህአዴግ ጎጃም እንዳይገባ ሰራዊቱ አልዋጋ ብሎ ሲነቅል ለምን ታቦት አውጥታ አላስቆምከውም ብለው ባልሆነው ጉዳይ ችግር ፈጥረውበት እንደምንም ተርፎ ዛሬ በአዲስ አበባ ከቤተሰቡ ጋር ይኖራል። ወደ ጀመርነው ትረካ ስንመለስ ኤርትራም እንደደረስን በአስመራ ቤተ መንግሥት ሻለቃ ለገሰ ከመመሪያው ውጪ በፖለቲካና ድርጅት ተጠሪዎቻቸው አማካኝነት የሰደድ አባላት የሆኑ መሪዎች ብቻ ለግምገማው እንዲገኙ ለጀነራል ተስፋዬ ነግረዋል። ይሄ ትክክል ባለመሆኑ በበኩሌ ጀነራሉን ድርብ ባርኔጣ ጠለቅ መሆናቸውን በእርግጠኝነት ከሚያውቃቸው በስተቀር የሰደድ የማሊሬድና ሊግ አባሎችም በአመራሩ ካሉ ለግምገማ በድርጅት ኃላፊዎቻቸው አማካኝነት እንዲያቀርብልን ስለሆነ መመሪያ ተሰጥቶን የመጣንበት የሰደድ አባል ብቻ የሚል አይኖርም ስላሳሰብኩኝ፣ የፖለቲካ ኃላፊዎችም ቢሆኑ በዚህ መልኩ እንዲዘጋጁና እንዲያቀርቡ በሰራዊቱ መስመር መመሪያ አስተላልፌያለሁ በማለት ሳስረዳ አሳዬ ብርሃኑ የተላለፈውን መመሪያ ሰጥቼው በቦርሳው ይዞት ስለነበረ ላጥ አድርጎ ሰጠኝና ይሄንኑ አቀረብኩኝ። በሦስቱ ድርጅቶች ሰደድ፣ ማሊሬድና ሊግ ውህደት በሊቀመንበሩ አመራር የተማከለ የኢሰፓኮን መሠረት ልናበጅ ስለሆነ የተላክነው ለዚህ ይመጥናሉ የምንላቸውን ከላይ እስከታች ገምግመንና ፎርም አስሞልተን መሠረት ለማበጀት ስለሆነ የመጣነው። በዚህ መሠረት ይቅረቡልን። ሌሎችም በድርጅት ያልታቀፉን እናነጋግራለን። የሐሳባችን መለያየት ካስቸገረ በድጋሚ የሊቀመንበሩን ወይም የጠቅላይ ሚኒስትሩን መመሪያ መጠየቅ ይቻላል እላለሁ። ለገሰን ጀነራል ተስፋዬ አንዴና ይለውና ሁለቱ የደርግ አባሎች ተያይዘው ወደ ውስጥ ይገባሉ። ጀነራሉን ገና ሳንገመግመው ተግባሩን ለመፈጸም አብሬ ተወክዬ የመጣሁትን ትተውኝ እንዴት የመጣንበትን መመሪያ ጥሰው ሊነጋገሩ ነው ብዬ ሲገርመኝ ወዲያው የቀረነው ቆመን ጭውውት ወደምናደርግበት ጀነራል ተስፋዬ ብቅ ብሎ ተስፋዬ አንዴና ሲል ጠራኝና እንደ ተጠጋው አንተ ባልከው መልክ ልናካሂድ ተነጋግረናል። ለማንኛውም ለመግባባት እንዲያመች እስከማውቀው በድርጅት አብዛኛውን ሰራዊት ስለያዛችሁት የሌሎች አባላት በጣት የሚቆጠሩ ናቸው። ከኃላፊዎቹ የሚመለከታቸው በአዳራሹ ስለተዘጋጁ እንጀምር ይላል። እኔም ጓድ ጀነራል ሁኔታው እንደዚህ መሆኑን ልናረጋግጥ መጥተናል። ሁሉ እንዳልከው እንደሚሆን ተስፋ እናደርጋለን አልኩኝ። ለገሰ በማስተካከል የተሰበሰቡትን መገምገሙ በሚቀጥለው ፕሮግራም ይሆናል። በእርግጠኝነት ከበላይ እንደተነገረ በቅድሚያ ያንተ ስታፎችን እንዲሁም ይመጥናሉ የምትላቸውን አባላት ጭምር የፖለቲካ ኃላፊዎችን ለአባልና ለእጩ አባልነት ምልመላ በግምገማ አጠናቀን በሚከተሉት ጊዜያት የሌሎቹ ፕሮግራሞች ይቀጥላል ሲል የተላክንበትን ዓላማ ወደ ያዘ የተሻለ አቋሙ አመራ። ጀነራሉ አባባሉን አልወደደውምና ፕሮግራሙን እናንተ ናችሁ እንደምትነግሩን ብሎ ደስ አለመሰኘቱን ተናገረ። የለም፣ የመጣንበትን ዕቅድ መንገራችን ነው አለ ለገሰ። ጥቂት ካቅማማ በኋላ በተባለው መሠረት ኮሎኔል ነጋሽ ዱባለ አባላት ስታፉን አዘጋጅተው እንዲያቀርቡ ሆነው ከጀነራሉ ጀምሮ በየተራ የተዘጋጀ ክፍል ውስጥ በመጣው መመሪያ መሠረት እየገመገምን ሁለታችንም የተስማማንባቸውን ፎርም ማስሞላት ቀጠልን። የአዛዡና የስታፎቹን በጨረስንበት ዕለት ስለ ወቅታዊ ሁኔታና አብዮቱ የደረሰበትን ለገሰ በዝርዝር ፎርም ለሞሉት አባላት የፖለቲካ ኃላፊዎች አስረዳ።
ይሁንናም በዚህ ውይይት ላይ ከነበረን ያልታረቀ ልዩነት ውስጣዊ ግፊት በመነሳሳት አስፈላጊ ባልሆነ መንገድ ለተሰብሳቢዎቹ ጓድ ተስፋዬ ሌሎችንም ለማካተት ብዙ ጣረ። የቀረውና የቆጨው እዚህ ከተማ ያሉትን ለመደራጀት ሁኔታ ያልፈቀደላቸውን ባለስልጣናትን ዘመዱን ማቀፍ ብቻ ነው በማለት ተሳለቀብኝ። የሰደድ አባላትን ብቻ ከመመሪያ ውጪ የማካተት ፍላጎቱን ስለገታሁት በመበሳጨቱ አላስችለው ብሎ ተዛበተ። የልጆቼን አያትና የባለቤቴ አባት የሆኑትን ኮሎኔል አይተነው በላይን ባልተመለከታቸው ጉዳይ በመጎንተል እኔን ለማበሳጨትና ጀነራል አማን የደርጉ ሊቀመንበር በነበሩ ጊዜ ለሀገር አመራር ስለመረጧቸው ብቻ ምንም ሳያጠፉ ለምን ጀነራሉ መረጧቸው በማለት በሊቀመንበሩ የስጋት ግሳጼ ተደርጎባቸው በመታደል በሕይወት የተረፉትን የቆየ ደርጋዊ ቂም ቁጭት በመሰንዘር ባልነበሩበት ስብሰባ ተረባቸው። ዋና ኢንስፔክተር ሆነው አስመራ ጠቅላይ መምሪያ ይሰሩ ነበረ። እኔም ከከፍተኛ ይቅርታ ጋር የምለዋለኝ ብዬ መድረኩን በመውሰድ ቢከፍቱት ተልባ እንደሚባለው የሀገራችን አባባል ከንግግሩ የተረዳሁት ሁልጊዜም ድግሱ ያልሰመረለት ጋባዥ ኳኳቴው ከታዳሚው ውካታ ይጎላል፣ ያልተሳካለት ሯጭም ከውጤት ይልቅ ማለክለኩ ይብሳል መሆኑ ነው መሰለኝ በማለት በእኔ አባባል ጓድ ለገሰ ስለኔ ያሉት እንዲህ መሆኑ ነው በማለት በጥቅል የራሴን ሐሳብ አስቀምጬ ተቀመጥኩኝ። ምላሼን እንደ ድፍረት ቆጥሮትና አባባሌም ምንኛ እንደኮረኮረው በግልጽ በሚያሳይ መልኩ ባልተለመደ ባህሪው ለጸብ ዘሎ ከነአጃቢዎቹ ስብሰባ መሃል መሆኑን ረስቶት ብድግ አለ። ሳውቀው የተረጋጋና አድራጎቱ ጥንቃቄ የበዛበትና አድብቶ የሚራመደው ሰው የተለየ ባህሪን አመጣ። የሐረር ጦር አካዳሚው ምሩቅና ቆፍጣናው ጓዴ ሻምበል አሳዬ ብርሃኑ ከጎኔ ከተፍ ብሎ የመጣውን ሊጋፈጥ ከፊቴ ቀደመና ቆመ። የሚያስገርም ጓዳዊ መስዋዕትነት! ብዙ ሊደርስበት የሚችሉ አበሳዎችን ሳይፈራ የሚመጣበትን ለመጋፈጥ ራሱን ለእኔ አሳልፎ እንደ ሁል ጊዜው ከፊቴ ቀደመ። ሕይወቴን ሙሉ አመስግኘው ስለማይበቃኝ በአሁኑ ጊዜ አዲስ አበባ ነዋሪውን ወዳጄን በስልክ ስንገናኝ ደግመን ነገሩን አንስተን ከልብ አመስግኘዋለሁ። ጀነራሉና ኮሎኔል ነጋሽ ሙቀቱን አባረዱት። ስብሰባውን ትንሽ ቆይተን እንቀጥላለን አለና ጀነራሉ ከአዲስ አበባ የመጣነውን የልዑክ ቡድን አባላት ወደ አንድ ክፍል እንድንሄድ ጠራን። በድርጅትም ሆነ በመንግሥት ሥልጣን ይመለከተኛልና ሂስና ግለ ሂስ በተፈጠረው ሁካታ ላይ አድርገን ነገሩን ማየት አለብን አለ። ለገሰ ግን አልቀበልም፣ ይህንን ጉዳይ በቀላሉ አላልፈውም አለ። እንግዲያው ለሊቀመንበሩ ጉዳዩን አሳውቃለሁ፣ የጀመርከውም አንተ ነህ፣ እዛ ይታያል አለ ጀነራሉ። በዚህን ጊዜ ለገሰ ተስማማ። እኔ ምንም የተናገርኩት ነገር አልነበረም። በግምገማው ወቅት ሁላችንም ግለ ሂስ እንድናደርግ ሆነ። አሳየ ሲጠየቅ እኔ ነገር ለማብረድ ፊት ቀደምኩኝ እንጂ ምንም አላጠፋሁም አለ። ቢሆንም ድርጊቱን እኔን መደገፉን ያሳያል ተብሎ ግለ ሂስ አደረገ። ምንም እንኳ ለገሰ የደርግ አባል ከመሆኑ በፊት ሐረር እያለ ሻምበል አሳየ የጀነራል ነጋ ተገኝ ልዩ ረዳት በነበረ ጊዜ ከ10 አለቃ ወደ 50 አለቃ እንዲያድግና በቀልጣፋና ሁለገብ ወታደርነቱ ተሸልሞ በጦሩ መጽሔት እንዲወጣ ያደረገው ባለውለታው ቢሆንና ሊቀመንበሩንም ሐረር ብዙ የረዳ ቢሆንም ተለማማጭ ባለመሆኑ ሲያንገላቱት ቆይቷል። በእኔ በኩል የቢከፍቱት ተልባና ተያያዡ ትችቴ ግልጽ ስላልሆነ በግለ ሂሱ የአባባሌን ምንነት አስረዳ ተባልኩኝና በሚከተለው መልክ ከነታሪካዊ መሠረቱ አቀረብኩኝ። በአንድ መስፍን ግዛት አንዲት ባለ ትዳር ወይዘሮ ይኖሩ ነበረ። ገዡ መስፍን ተጉዘው ለጥቂት ቀናት አካባቢውን ሲጎበኙ የሰፈሩበት በዚያች ወይዘሮ ደጃፍ አልፎ ነበርና በአጋጣሚው ተመልክተዋቸው ኖሮ ቀልባቸው ወይዘሮዋ ላይ ያርፋል። በአንዱ ቀን አባወራው ርቀው መውጣታቸውን አረጋግጠው ወይዘሮዋን ያስጠሩና ጎርዶማኖቻቸው የድንኳን አዘጋጅ ባሳመሩት ውብ ድንኳናቸው በሚስጥር እንዲዘልቁ ያደርጋሉ። ስማቸውን ጠይቀዋቸው እንደሰሙ እኔ አትጠገብ ብዬሻለሁ፣ ዛሬን እዚህ ታረፍጂና ከዚህም በኋላ እስኪሄድ ብቅ እያልሽ ትጠይቅኛለሽ ይሏቸዋል። ወይዘሮ አትጠገብም ያደመጡት አስጨንቋቸው የሐዘኔታ መልክ ያሳያሉ። ቆይተውም ከንግግር ሊያልፍ መሆኑን ይረዱና ብልኋ ወይዘሮ የተከበሩ መስፍን ሆይ፣ በነገሩ ስለገፉበት መሆኑ ካልቀረ ለክብሮ የአቅሜን አዘጋጅቼ ከታማኞቾ ጋር ባልተቤቴ በዚህ ጊዜ ለቀናት ከመንደር ስለሚወጣ ለክብሮ ግብዣ ላድርግና የአቅሜን አብልቼ አጠጥቼ በሞገስ ከያበስቲያ ፈቃዶ ይድረስ ይሏቸዋል። መስፍኑም በመከበራቸው በመደሰት ትንሽ መዘገጃጃ ለወይዘሮዋ ይዳርጉና ቀጠሮ ይቆረጣል። በቀጠሮ ቀን አትጠገብ በወጣላቸው ስም ድንክዬ ደርድረውና መደብ ደልድለው እንጀራ በማቅረቢያ እያጣፉ የተበጠበጠ ተልባ ከጎኑ እያደረጉና በመሸፈኛ እያፈፉ ማዕድ በየጥጋቱ ያዘጋጃሉ። መስፍኑም በቀጠሮ ጊዜ አምሮባቸው የወይዘሮዋ እንግዳ ለመሆን ከጥቂት ታማኞቻቸው ጋር ከተፍ ይላሉ። ትሑቷ ወይዘሮ ሁሉን በየቦታው ካስቀመጡ በኋላ ፈንጠር ብሎ ወደ ተዘጋጀው የመስፍኑ ገበታ ይመጡና ማዕዱን ይባርኩ ብለው ከፈት ሲያደርጉ መስፍኑ ፊት ለፊት እጥፍ የተደረገ የጋሬ እንጀራና የተበጠበጠ ተልባ ቦግ ይላል። ንሽማ የሁሉም ገበታ ይከፈትና ባርካለሁ ይሉና የሌሎቹም ገበታ እልፊያው ሲገለጥ የተበጠበጠ ተልባና የጋሬ እንጀራ ሁሉም ጋር ቁልጭ ይላል። መስፍኑ የክብራቸው ድግስ ብጥብጥ ተልባ መሆኑ ደንቋቸው ጠጋ ብለው በለሆሳስ አትጠገብ ምን አጎደልኩሽ? ድግስሽ ሁሉም ጋር ቢከፍቱት ተልባ ቢከፍቱት ተልባ ለምን ሆነ ይሏቸዋል። ወይዘሮዋም ሌላው እንዳይሰማ ጠጋ ብለው በሹክሹክታ ክቡር ሆይ፣ የሁሉም ሴት ነገር ቢከፍቱት ተልባ ቢከፍቱት ተልባ ስራችን ሁሉ አንድ አይዶል፣ የኔስ ድግስ ምን የተለየ ይሁን ብለው ነው ሲሏቸው መልእክታቸው ለመስፍኑ ወዲያው ገብቷቸውና በድክመታቸው አፍረው በክብር ሳያስቸግሩ ተሰናብተው ወጡ። ወይዘሮዋም በብልህነት ትዳራቸውን ከችግር አወጡ ብዬ አቀረብኩኝና በዚህ ሀገራዊ ፈሊጥና በቀደመው አባባል ያስቀመጥኩት ሰውን ያለ ምክንያት ማነወር ባዶነት መሆኑን ቀለል ባለ ሁኔታ ማመልከቴ ነው ብዬ ገለጽኩኝ። ታዲያ ይሄንን ከሁኔታው ጋር እንዴት አገናኘኸው ተባልኩኝ። እኔም ደርግ ጽሕፈት ቤት አካባቢ የተሰባሰቡትን የፖለቲካ ካድሬዎች ጓድ ለገሰ ራሱ ፎርም አስሞልቶና አዘጋጅቶ የሰደድ አባል አድርጓቸውና በሊቀመንበሩ የአመራር ቦታ እንዲሰጣቸው አመቻቸ። ይሄው ጉድ ቆይቶ ጊዜ ሲከፍተው ሁሉም ቢከፈት ሰደድነታቸው ቀርቶ የወዝሊግ እየሆነ እንደ ተልባው ቦግ ስላሉ የሰደድ አመራር እርቃኑን የቀረበትን ሁኔታ ነው ላስታውስ ነው በማለት ስለገለጽኩኝ ጠያቂዎቹ አባባሌ ስላሳቃቸው ለገሰ ተበሳጨ። ጸቡ የተጀመረው ባንተ ነውና መተው ይገባሃል አሉት። እኔንም ማሳለፍ ነበረብህ ሲሉ በሂስ ቀመስኩኝ። ጉዳዩ ወደ አዲስ አበባ መተላለፉም የግድ ነው ተብሎ አስተላለፉት። ነገር ግን ችግሩ በዋናው ኮሚቴ ውስጥም የተከሰተ በመሆኑ መራኮቱ በመቀጠሉ ሪፖርቱ አልተራመደም። ከዚህ ሁኔታ አጋጣሚም በመነሳት የኢትዮጵያን ሰራዊት ጀግንነት ሳይጎድለውና መሪዎቹ በዓለም ካሉ የጦር አዋቂዎች ባላነሰ የዝግጅት ደረጃ ሆነው ሽንፈትና በመጨረሻም መበተን ለምን ጦሩን እንደገጠመው ለገሰ ሊነቅፋቸው የቃጣው ኮሎኔል አይተነው ታሪክ አይነተኛ ማሳያ ስለሆነ በማዛመድ ከሰፊው የጦሩ ችግር ቆንጥሬ ከዚህ የተያያዘውን አቀርባለሁ።
ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች የጀመርንላችሁ ታሪክ አላበቃም። ቀጣዩን በተከታይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።